ሰላም አሌይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ያው ዛሬ እንግዲህ ከመዳም ጥገራ በኋላ ወደ እናንተ መጣ ብያለሁኝ። ያው ሰሞኑን ጠፋ ብያለሁኝ። ያው የስራ ብዛት ነው። አልሐምዱሊላህ የሰው ልጅ በጤና ቢሆን ነው ስራውም ጥግራራውም ሁሉ። አልሐምዱሊላህ እናመሰግነዋለን። ሽኩር ለሱ ይገባው። ዛሬ ወደ እናንተ የመጣሁበት ትልቁ ነገር የኦርቶዶክስ እና የሙስሊም ጦርነት በ social media ያው እንዴት ተነሳ ነው። በጣም በሰሞኑ በጣም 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 ከምነግራችሁ በላይ በጣም ቀውጧል። እኔ በጣም የሚያሳዝን ነገር ነው። በሰሞኑ ተዝህ መጀመሪያ ጊዜ ሲጀመር እኔ በ social media አይቻለሁ፣ በቲክቶክ ማለት ነው። መጀመሪያ ጊዜ መጽሐፍ ቅዱስ የኦርቶዶክስ በሙዚቃ ተቀናብሮ አይቻለሁኝ። በሁለተኛ ደረጃ ማን ተማን ያንሳል የሚባል ነገር አለና ቁርአኑንና ቅዱስ መጽሐፉን መጽሐፍ ቅዱስ የኦርቶዶክስ ነው። የኛ ደግሞ ቁርአን ሆኖ በአንድ በሙዚቃ ባበዴ ሙዚቃ ተቀናብሮ በ social media ላይ ሲዋከብ አይቻለሁ። በዛን ሰዓት ያው ብዙም ሰው እያየ አልፎታል። የተናገረ የለም፣ ቢያንስ አንድ አንድ ሰዎች ናቸው እንጂ ሲሉ ሲሉ እንግዲህ መነሻው ይቺ ልጅ ይቺ ተዱባይ ድረሱልኝ ደሞዝ ሴትይቱ አልሰጥም ባለቻት በዛ መነሻ ነው። ሙስሊሞችም ክርስቲያን ሳይል በሃይማኖት ሳንከፋፈል አንድ ሆነን ያችን ልጅ መንጥቀን ስላወጣናት ያው በምርቃና ኦርቶዶክሶች ሙስሊሞችን በራሳቸው እንትን አቀናብረው በመዝሙር አውጥተዋቸው ነበረ። እኛ ይህንን አናምንበትም በማለት ሙስሊሞች ይህንን አቤቱታ በሚያቀርቡ ሰዓት ለምን ይህንን ትላላችሁ በማለት እንግዲህ በዛ የተነሳ ነገሩ እየተፋፋመ እየተፋፋመ ረሱል ሰለላሁ ዐለይሂ ወሰለም መሰደብ ደርሰዋል። እኔ የሚገርመኝ ነገር ልክ እንዲህ አሁን ይሄ social media ላይ እኔ በበኩሌ እንዳየሁት ከሆነ ልክ ኦርቶዶክስ እና ሙስሊም ሌላውም ጴንጤም ሌላም ሃይማኖት አለ። እንግዲህ ብዙ ሃይማኖቶች አሉ ኢትዮጵያ ላይ። ልክ ኢትዮጵያ ላይ እንዲያልነበሩ ነው ጦርነት የተነሳው። እሷም ረሱልን ተሳደበች ኦርቶዶክሷ። ማን ተማን ያንሳል የስድብ በቃ የኮልኮሌ ጥግነት። በፊት በአባቶቻችን በእናቶቻችን አንድ ሙስሊምና ክርስቲያን ሌላውም ሃይማኖት ተጣልተን አይተናናቅም። በፊትም በኦርቶዶክስነት እኔ ስኖር ሙስሊም አሉ፣ በጉርብትና በሙስሊም ነው የምንዋዋለው። አሁንም እኔ ወደ እስልምና በመጣ ቤተሰቦቼ ከሙስሊም ጋር በትንሹም በትልቁም ተዋውለው ነው ያሉት። በፊት ጠብ የለም። አሁን ግን ኮልኮሎ በዛ። ትልልቅ አባቶች ውስታዞች፣ እንዲሁም ቄሶች እያስተማሩ እያሉ ትንንሾች አሁን ኮልኮሌዎች ያም እኔም በእስልምናው ምን ያውቃለህ ይላል፣ በዛኛው ምን ያውቃለህ ይላል፣ በዛኛው ምን ያውቃለህ ይላል፣ በዛኛው የኔ ሃይማኖት ይበልጣል ይላል፣ በዛኛው ምን ሃይማኖት ይበልጣል ይላል። በዚህ በኮልኮሌ ጥግነታችን በሃይማኖት ተለያይተን በዘር ተለያይተን እንዴት ነው የምንሆነው? ሃይማኖት ደግሞ ስስ ነው። በሃይማኖት ማንም ሰው ሊደራደር አይችልም። አዎ ሙስሊሙም አይደራደርም፣ ኦርቶዶክሱም አይደራደርም፣ ጴንጤውም አይደራደርም፣ ሌላኛውም አይደራደርም። ተያይዘን የት ነው እጉድጓድ ገደል ነው የምንገባው። አብሮነት የሚባል ነገር ጠፋ። አብሮነት ኢትዮጵያ ያለ ሙስሊም ባዶ ናት፣ ያለ ኦርቶዶክስ ባዶ ናት፣ ያለ ጴንጤ ባዶ ናት። እንዲሁም የሌላ አሉ ስለማላቃቸው ነው እንጂ ያለ እነዛም ባዶ ናት። ኢትዮጵያ ላይ ሁሉም ብሔር ብሔረሰብ፣ ሁሉም ሃይማኖቶች ተዋደን በክብር በፍቅር የኖርን ነን። ቢያንስ መከባበር እንደ ድሯችን። እኔ በጣም የሚያሳዝነኝ ነገር የአሁን ትውልድ ምን አይነት ትውልድ ነን ብዬ ነው በጣም የሚያሳዝነው። የኔ አይነቱ ኮልኮሌ ነው አገር እያጠፋ ያለው ወላሂ ነው። እኔ ለምሳሌ አሁን ተኦርቶዶክስ ወደ እስልምና መጥቻለሁኝ። ካላስ ስለ እስልምና ትንሽ ታወኩኝ ገብቼ ብዙ ገና መማር የሚቀረኝ ሴትዮ ብዙ ገብቼ ሳዲያቡቅ እገኛለሁ። እዛ ገብቼ ሚዲያው ሰፍቶ ስላገኘሁት፣ የአረብ ዋይፋይ ነፃ ስላገኘሁት፣ እየገባን እንደፈለግን እዚህ ቁጭ ብዬ እንደዚህ በካሜራ ተመዘባረቅ ኡስታዞቹን አዋቂዎችን ጠጋ በማለት ተምሬ ባዲቅ አይሻልም ወይ? የአሁኑ ኮልኮሌ ዋይፋይ በነፃ፣ ሚዲያው ሰፋ፣ ካሜራው ፊት ለፊታችን ምን እንበል? ለምንድን ነው የምንሳደበው? ለምንድን ነው የምንሳደበው? መሳደብ የለብንም። ሁላችንም መከባበር አለብን። በሃይማኖት ተለያይተን፣ በዘር ተለያይተን ኢትዮጵያ እንዴት ነው እንደ ኢትዮጵያነቷ መቀጠል የምትችለው? መቀጠል አትችልም። እንከባበር። ክርስቲያንም የሆናችሁ አንድ ግለሰብ ሙስሊም ተሰደበቻችሁ እሷኑ አጥባችሁ አስጧት ችሎታ ከሌላችሁ። አንድ ሙስሊምም እኔ ለምሳሌ አንድ ኦርቶዶክስ ወይም የሌላ እምነት ብትሰርበኝ ሌሎችን ሳልነካ እሷን ነው አጥቤ ማስጣት ያለብኝ። ሌላ መንካት የለብንም። እባካችሁ እባካችሁ እንደ አባቶቻችን እንደ እናቶቻችን ተከባብረን እንኑር። ሃይማኖት ቀላል አይደለም። ሃይማኖት እኛ እንደዚህ ዝም ብለን በነገራችን ላይ አንዲ ብነግራችሁ ማለት ነው፣ እኔ ትክክለኛ እስላም ትክክለኛ እኔ እስላም ተሆንኩኝ ሃይማኖቴን እወዳለሁ። ሃይማኖቴን ተወደድኩ የሌላውንም አከብራለሁ። የማከብርበት ምንድን ነው? የራሴን ስለምወድ ሃይማኖት ምን አይነት እምነቴ የምን ያህል መሆኑን ስለማቅ ብቻ የሌላውን እምነት አከብራለሁ። እምነቴ እንዳይነካብኝ የኔንም እምነት ሌሎች እንዲያከብሩልኝ ተፈለኩ ማለት ነው። ተነስቼ የሌላውንም የምዘልፍ ከሆነ የኔ በምንድን ነው ዝም የሚሉት እንዴ? ጅላል እንዴ? የለም። ግን የራሳችንን ሃይማኖት የምንወደው ከሆነ የሌሎችንም እናከብራለን። እነዛም ልክ እንደኔው በተመሳሳዩ የኔን ያከብራሉ። የራሳቸውን ይወዳሉ፣ የኔን ያከብራሉ። ለምን? እኔ የራሴን ስለምወድና የእነሱን ስለማከብር። የመኖር እሴቱ ይሄንን ይመስላል። አንቺ እስላም፣ አንቺ ካፊር፣ አንቺ ጴንጤ፣ አንቺ ምንትስዬ፣ አንቺ ምንትስዬ ብለን መሰዳደቡ አይጠቅመንም፣ አበደን ያፈርሰናል። ኢትዮጵያ ባዶ ሆና ህዝቦቿ ያልቃሉ እንጂ ልክ አሁን ትግራይና ኢትዮጵያ እንደገጠሙት አሁንም መልሰን እስላምና ክርስቲያኑ፣ ይሄ ኦርቶዶክስና ሙስሊሙ፣ ጴንጤውም ሌላውም ሃይማኖት ተያይዞ ያልቃል እንጂ ሙስሊም ስቆ ኦርቶዶክስ አልቅሶ አይቀርም። ኦርቶዶክስ አልቅሶ ሙስሊም አልቅሶ አይቀርም። እንዲሁም ሌላው ለምሳሌ ኢትዮጵያ ላይ መስጊድ ተቃጠለ። መስጊድ ሲቃጠል መጀመሪያ ጊዜ ከዛ እየተለጠቀ ማን አልቅሶ ማን ይቀራል? ከዛም አመጡ የእርስ በርስ ጠብ ተፈጠረ። እኔ የምላችሁ እኔ የመጣሁት ለምሳሌ ቤተሰቤ ልረዳ፣ ራሴን ልቀይር። እማመይ፣ የኔ ወንድም፣ የኔ እህት፣ ቤተሰብሽን ቀይሪ፣ ራስሽን ለውጪ። ሚዲያ ላይ ሩዝ በበረዘው ጭንቅላትሽ እባካችሁ ሚዲያ ላይ ወጥታችሁ የሰው ጭንቅላት አትበርዙ፣ የሰው ሃይማኖት አትንኩ። የማንኛውም ሃይማኖት ክብር አለው። እኔ አንዱን ወድጄ የራሴን ወድጄ የሌላኛውንም አልነቅፍም። የራሴን እወዳለሁ፣ የሌሎችንም አከብራለሁ። የራሴን እስልምናዬ እንዳይነካብኝ፣ ረሱል እንዳይነኩብኝ ከፈለኩኝ የራሴን እምነትና መልእክተኛውን ረሱል ሰለላሁ ዐለይሂ ወሰለም የምወዳቸው ከሆነ የሌሎችንም አከብራለሁ። እና እባካችሁ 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 ይህንን ጦርነት እናቁም። ተዝቀደም ነጃት እንደዚህ የሙስሊም ተከታይ ናት። እንደዚሁ ስትሳደብ ይሄው እስር ቤት ለ2 ዓመት ተወስኖባት እየሟቀቀኝ ነው። አሁንም ይቺ እየተፈለገኝ ነው። የስራዋን ታገኛለች። ለምን ረሱል ለምን ይሰደባሉ? ረሱል ሰለላሁ ዐለይሂ ወሰለም እኮ በህይወት የሉም። እኔ አለሁ፣ እሷ አለች፣ እሱ አለ። እነሱን ለምን አትሳደቡ? ለምን የሞተ ሰው ለምን ትሳደባላችሁ? ነቢያቶች እኮ ረሱል ሰለላሁ ዐለይሂ ወሰለም እኮ ለሙስሊም ብቻ ነው የመጣሁት አላሉ። ለሁሉም ሁማ ነው የመጡት ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም እስልምናን ገድፈው ሌሎችን ያቆሸሹት ነገር የለም። ሌሎችን ያቆሸሹት ነገር የለም። ረሱል ትምህርት የሰጡት እንድንከባበር፣ መስጊዶችም ሆነ ቤተክርስቲያኖችም ጥንቃቄ እንዲደረግላቸው እንጂ ረሱል ሰለላሁ ዐለይሂ ወሰለም የእኛን ሃይማኖት እስልምና እንዲሞገስ ሌላኛው የበታችነት እንዲሰማ ረሱል አላስተማሩ። ረሱል ሰለላሁ ዐለይሂ ወሰለም ለሁሉም ሲመጡ እንኳን ለሁሉም ሁማ እንጂ ለሙስሊም ብቻ ነው አላሉ። ረሱል ሰለላሁ ዐለይሂ ወሰለም ጥሩ ነገር ነው ሰርተው የአላህ መልእክተኛ ጥሩ ነገር ለሁሉም ሁማ ጥሩ ነገር አስተላልፈው ጥሩ ነገር አስተምረው ነው እንጂ የሄዱት። ረሱል መጥፎ አልወጣቸውም። እየወጣችሁ የረሱልን ስም አትሳደቡ፣ የረሱልን ስም አታጉድፉ። ረሱል አላህ ሱብሓነሁ ወተዓላ ነቢይ አድርገዋቸዋል። ረሱል ትልቅ ክብር አላቸው። ረሱልን ብትሳደቡ ክብራቸው ዝቅ አይልም። ክብራቸው ዝቅ አይልም በፍጹም። እናንተ የምትሳደቡ ሰዎች እናንተ እንጂ ዝቃቾች ረሱል ዝቅ አይሉም። ረሱል ትልቅ ቦታ አላቸው። አልሐምዱሊላህ ያው ሙስሊም ስለሆን ብቻ ያው ያበሳጫል፣ ያናድዳል እንጂ ረሱል ምንም ተክብራቸው አይነኩም። ወይም አላህ ሱብሃነሁ ወተዓላ ተክብሮ ዝቅ የሚለው ነገር የለም። እሱ ሀያል ነው። አንቺንም እኔንም አንተንም የፈጠረ ሀያል ጌታ ነው። አላህ ሀያል ነው፣ አንድ ነው። ይቺ ምድርና ሰማይ እየዘረጋ ነው። አንተና እኔን የፈጠረ ነው። ይህንን እንደዚህ የምንናገርበት፣ እንደዚህ የምንተነፍስበት አየር፣ እንደዚህ እንደፈለግክና እንደፈለግሽ የምትተነፍሽበት የአላህ ሱብሃነሁ ወተዓላ ጸጋ ነው። አልሐምዱሊላህ እንበል። ሌሎችም ይመስገን ብላችሁ አመስግኑ። አላህም እንደዚህ ዝቅ አድርጎ የሚታይበት የለም። አላህን አናምፅ፣ አላህን አንሳደብ። አላህ ሱብሃነሁ ወተዓላ ፈጠረን፣ ምን አረገ? ረሱል ለሁሉም ሁማ ነው ነው ያሉት። ረሱል ምን አረጉ? እባካችሁ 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 ኮልኮሌዎቹ ሚዲያ ተገኘ ብላችሁ፣ የአረብ ዋይፋይ ነፃ አገኘሁ ብላችሁ እባካችሁ ሩዝ ባሰከረው ጭንቅላታችሁ እየመጣችሁ ሚዲያ ላይ አትስከሩ፣ አትሳደቡ፣ የሰው ሃይማኖት አታቆሽሹ። በነገራችን ላይ ሙስሊም አንድ ሙስሊም ሴት ሚዲያ ላይ እንኳን ድምጿን ጎላ አድርጋ መናገር የለባትም። ለእኛ ለሙስሊሞች አልተፈቀደም። ያው እኛ ስላልገባኝ ነው እኔም እንደዚህ በቪዲዮ የመጣሁት። እባካችሁ ሙስሊሞች ረሱልን አናሰድብ፣ አላህን አናሰድብ። እባካችሁ ሙስሊሞች ጥንቃቄ ውሰዱ። አንድ ጋጠ ወጥ ታገኛችሁ እሷን ሪሙቭ ተማረክ ተሚዲያ ላይ ለማጥፋት ትግል እንጂ እሷ ጋር መልስ መመለስ አያስፈልግም። አሁን ሚዲያ ላይ ጭጭጭጭጭጭጭጭ ለምን ለምን አንቆጠብም? እባካችሁ አሁንም ረሱልን አናሰድብ። ሙስሊም የሆናችሁ ሃይማኖታችንን እንውደድ፣ የሌላውንም እናክብር። ሚዲያ ሰፋ ተብሎ ዋይፋይ በነፃ ተገኘ ተብሎ ዝም ብለን እንደፈለግ አንሰላበድ። ሃይማኖት ቀልድ አይደለም። ሃይማኖት ስስ ገላ ነው። በሃይማኖት ማንም የሚደራደር የለም። ሃይማኖታችንን ሁላችንም የግላችንን እንውደድ፣ የሰዎቹን እናክብር እላችኋለሁ ውዶች። ከተሳሳትኩኝ እረሙኝ፣ ሰው ነኝና ከተሳሳትኩኝ እረሙኝ። ቅራስ ብያችሁ ከሆነ አውፍ በሉኝ። የሆነ ነገር ስንናገር አስበን አገናዝበን ይሄ ስህተት ይሆን ወይ፣ ይሄ ትክክል ይሆን ወይ፣ ይሄ ያስወነጅለኝ ይሆን ወይ ብለን አስበን እንናገር እና ሰው ፍጹም አይደለምና እባካችሁ ተመጥፎ ድርጊት እንቆጠብ። ቢያንስ ቢያንስ ዝም እንበል። ዝም ያለ ነጃ ወጣ ብሏል። ዝም እንበል። ያ ደግሞ ተቀረ እባካችሁ የራሳችንን ሃይማኖትና እንውደድ፣ የሰውንም እናክብር። ይህንን እላችኋለሁኝ። አጥፍቼ ከሆነ እረሙኝ፣ ገስጡኝ፣ በ comment አስቀምጡልኝ። ጥፋተኛ ከሆንኩኝ ከጥፋት እታረማለሁኝ። ሰው ፍጹም አይደለም እና ሊሳሳት ይችላል። ሌላ ምልላችሁ እላለሁኝ። Subscribe፣ like፣ share በማለት አበረታቱኝ፣ አጠነካክሩኝ። ላላህ ብዬ ወዳችኋለሁ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ። በሌላ ፕሮግራም እስከምመለስ ሰላም ሁኑልኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።